እንደምን ሰነበታችሁ ተመልካቾቻችን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን አሸጋገራችሁ ትላለች ቅድስት ቤተ ክርስቲያን። እንግዲህ በዛሬው የበዓል ዝግጅታችን አዲስ ዓመትና የአውደ ዓመት ባህላዊና ሃይማኖታዊ እሴቱ ምን ይመስላል በሚል ርዕስ ከአንድ እንግዳ ጋር የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። መምህር እንኳን በሰላም መጡ።
እንኳን በሰላም ቆያችሁ።
እንኳን ለአዲስ ዓመት አደረሶት።
እንኳን አብሮ አደረሰን።
እስኪ እንደው ለተመልካቾቻችን ስሞትንና ያሉበትን የስራ ኃላፊነት መጀመሪያ ያስተዋውቋቸው።
መምህር ካሕሳይ ገብረ እግዚአብሔር፣ ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜና ቤተክርስቲያን ጋዜጣ ምክትል ዋና አዘጋጅ ነው።
መምህር፣ ዛሬ የተገናኘንበት ነገር አውደ ዓመትን አስመልክቶ ነውና እንደው ከመነሻዋ እንጀምርና ከፊት ለፊታችን ያለው በዓል እንቁጣጣሽ ዋና ሃይማኖታዊ ስሙን ርዕሰ አውደ ዓመት ብለን ነው የምንጠራውና ርዕሰ አውደ ዓመት ማለት በራሱ ምን ማለት ነው?
ርዕሰ አውደ ዓመት ማለት የአውደ ዓመቶች ሁሉ የበላይ ማለት ነው። የመጀመሪያ ማለት ነው። ከሁሉ የቀደመ ማለት ነው። እንዲሁ በቀጥታ ትርጉሙ ስንሄደው ማለት ነው። እንግዲህ ለዚህ በተለያዩ ምክንያት ይጠቀሳሉ። አባቶች እንደሚሉት፣ ኢትዮጵያውያን አባቶች ራሱ እግዚአብሔር መሬትን ከፈጠረ በኋላ እና ብርሃን ይሁን ብሎ ያወጀበት ቀን ነው ይላሉ። እና ይሄ የመጀመሪያው ብርሃን የታወጀበት ስለሆነ የመጀመሪያው ቀን ነው። ወይም ደግሞ ብርሃን እንግዲህ የሁሉም መጀመሪያ ስለሆነ ያ መስከረም 1 ቀን ነው እንደዚህ ያለው የታወጀውና በዚህ ምክንያት ነው ይላሉ። ሁለተኛ ያው ርዕሰ አውደ ዓመት የሚያሰኘው በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ በአባቶች ትምህርትና ትውፊት መሰረት ኖህ ከጥፋት ውሃ በኋላ መርከቡ መሬት ላይ ካረፈች ውሃው ጎድሎ ማለት ነው። እንግዲህ ከዛ በኋላ ያው እርግብ ተላከች። ያው ወይራ ቀንበጥ ያው እንግጫውን እና እንትኑን ይዛ ተመለሰች። ከዛ በኋላ ከመርከብ እንደወረደ መጀመሪያ ለእግዚአብሔር መስዋዕቱ አቅርበዋል። ያ እንደ አዲስ ከዛ በኋላ በተለይ ኩሽ የእሱ ልጅ ማለት ነው፣ ኢትዮጵያ ስለሆነ፣ ኢትዮጵያ አክሱም ላይ ስለሆነ እሱ የነበረውና መቃብሩም እዛ ነው ያለውና ያኔ የኖህን እንትን በየዓመቱ ማክበር ጀመረ። ያቺ በዓል የመጀመሪያዋ መሬት የረገጡባትን እለት የዘመን መለወጫ ሆና ከዛ በኋላ ያው እንግዲህ በሐዲሱ ዘመን ብቻ ሳይሆን ያው ከድሮ ጀምሮ ነው እንቁጣጣሽ የሚከበረው በእኛ አዲስ ዓመት ማለት ነው።
እንደው ከኖህ ጋር አያይዘው ሲናገሩ ይቺ አሁን ከፊት ለፊታችን መስከረም 1ን የምናከብራት ስሟንም በተለየ መልኩ እንቁጣጣሽ ተብላ ነው የምትጠራውና እንቁጣጣሽ የተባለችውም ከዛው ከአትክልቱ ጋር ተያይዞ ነው ወይንስ ሌላ ታሪክ አለው?
እንቁጣጣሽ የአበባዋ ስም ናት። ኢትዮጵያ ብቻ የምትገኝ ማለት ነው። እንግዲህ አደይ አበባን የሚመስሉ ብዙ አበቦች አሉ። ግን እኛ የአበቦቿ ቁጥር ስድስት ናቸው። ትክክለኛው አደይ አበባ ስምንት አይነት ያለው፣ ስምንት ቅርንጫፎች ያሉት አለ። የእኛ ስድስት ናት። ኢትዮጵያ ብቻ የምትገኘው በዓለም ማለት ነው። አንደኛውም የእኛ ዘመን መለወጫ ትክክለኛ ነው የሚያሰኘው አንዱ የኛ እኛ ብቻ መገኘቷ፣ በዚህ በመስከረም መጀመሪያ ማበቧ ከተፈጥሮ ጋር የተያያዘ። እርግጥ አደይ አበባ፣ እንቁጣጣሽ፣ ጎንደር ብትሄጂ አጎሮ ጎንባሽ ይሏታል። በትግራይኛ ገልገለ መስቀል እንለዋለን። በተለያዩ ቦታዎች የተለያዩ መጠሪያ አለው። ግን ስሟ እሷ አበባ ኢትዮጵያ ውስጥ የምትገኝ ማለት ነው። ሌላ ቦታ አትበቅልም። ሱዳን አለ ጎረቤታችን፣ ኬንያ አለ እኛ ጎረቤታችን፣ የለችም። እንግዲህ የእግዚአብሔር ትእዛዝ መሆኑን፣ የእግዚአብሔር ልዩ እንትን የሆኑን ለኢትዮጵያ የሰጣት መሆኑን የሚያስታውቀው ይሄ ነውና ኖህ መጀመሪያውን እንደ መስዋዕት አድርጎ ያቀረበ በእሷ ነው ነው የሚባለው። እና ያቺ አደይ አበባ እንግዲህ ከዛ ጋር ከዚህ ከዘመን መለወጫ ጋር የሚያስተሳስራት አንዱ እሱ ነው።
ተያይዛ እንቁጣጣሽ የሚለውም ስም ያው የአደይ አበባ ስም ነው ማለት ነው።
የእሷ ስም ነው። አማርኛ ስሟ ነው፣ አንድ ሁለተኛ ስሟ ማለት ነው።
እንደው በኢትዮጵያ የአውደ ዓመት ወይም እንቁጣጣሽ ብለን እንጥራትና ሕዝብ ሁሉ የሚያውቃትን ስም እንቁጣጣሽ ወይም ርዕሰ አውደ ዓመት ብለን ማክበር የጀመርነው ከመች ጊዜ ጀምሮ ነው በኢትዮጵያ መከበር የጀመረው?
ያው ቅድም እንዳልኩት ከኩሽ ነው የጀመረው ነው የሚሉት። ያችን የአባቱን እንትን አድርጎ ከኩሽ ዘመን ከኩሽ በኋላ ጀምሮ በይፋ በኢትዮጵያ፣ ከዛ በኋላም እንግዲህ በነገራችን ላይ ግብፃውያንም የሚያከብሩት አዲስ ዓመት ከኛ ጋር ነው። አንድም ግብጽ ራሷ ከፊል ግብጽ ይሄ ሰሜን ከሱዳን ጋር የሚያገናኘው ኢትዮጵያ ውስጥ ነበረ ለብዙ ጊዜ። ኑቢያ የምንለው በኢትዮጵያ ስር ነበረ። ያው እነ ሄሮድስም እንደጻፉት ግብጽ ካስተዳደሩት ፈርዖኖች መካከል 18ቱ ኢትዮጵያውያን ናቸው ነው የሚለው። ስለዚህ በእኛ ስር ስለነበረ አብረውና ያው ባህሉ ከዛ ጋር የተዋዘለው። ሁለተኛ የአባይ ውሃ ድፍርሱ ጎርፉ መስከረም 1 ነው ካይሮ የሚገባው፣ አሌክሳንድሪያ እዛ የሚገባው ግብጽ አሁን ድረስ ማለት ነው። ስለዚህ ግብፃውያን ያንን እንደ በረከት ስለሚቆጥሩት ኑሯቸው ከአባይ ጋር የተመሰረተ ነውና ያ በአዲስ ዓመት መልክም ያከብሩት ነበረ ይባላል። ያን ልክ አሁን እዚህ ሐምሌ፣ ነሐሴ፣ በተለይ ሰኔ የዘነበው ዝናብ እዛ ላይ የሚደርሰው ጳጉሜና መስከረም መጀመሪያ ነው ግብጽ የሚደርሰው አዲሱ ጎርፍ ማለት ነው። ስለዚህ እዛም እኛ ጋም አሁንም ድረስ፣ አሁን እርግጥ ከቤተ ክርስቲያን በተያያዘ ብቻ ነው፣ የግብጽ ኮፕት ቤተ ክርስቲያን ናት መስከረም 1 ቀን ከኛ ጋር የምታከብረው። ያው ሌሎችም በነገራችን ላይ ሶሪያም ከኛ ጋር ነው የሚያከብሩት፣ ሩሲያም ከኛ ጋር ነው የሚያከብሩት። ይሄ ጎርጎሮሳውያን አቆጣጠር ከመጣ በኋላ ነው በነገራችን ላይ እንጂ ብዙዎቹ የዓለም እኛ ጋር ያከብሩ ነበር አዲስ ዓመት ማለት ነው።
እንደው እዚህ ላይ አሁን ርዕሰ አውደ ዓመት ብለን ስንጠራ ቅዱስ ዮሐንስ ተብሎ ነው በዓሉ በቅጥያነት የሚጠራው ማለት ነውና የቅዱስ ዮሐንስን ታሪክ ደግሞ እንደምናውቀው መስከረም 2 ቀን ነው አንገቱ የተሰዋበት። ነገር ግን አውደ ዓመቱ ቅዱስ ዮሐንስ ተብሎ ነው የሚጠራው። እንደው ከዮሐንስ ጋር ተያያዥነት ያለው ታሪክ አለ?
አለ። አሁን እንግዲህ እርግጥ 2 ቀን ነው የሰማዕትነትን የተቀበለው፣ መስከረም 2፣ ጳጉሜ 1 ከታሰረ ያው መስከረም 2 ነው ሰማዕትነትን የተቀበለው። ግን ዮሐንስ ማለት ፍስሐ ወሐሴት ማለት ነው። ማለት ተድላና ደስታ ማለት ነው ትርጉሙ። እና አባቶች መስከረም 1 ቀን የዘመን የደስታ መግለጫ ስለሆነ ከስሙ ጋር አገናኝተው ሊቃውንት ኢትዮጵያ ናቸው መስከረም 1 ቀን እንዲሆን ያደረጉት። በነገራችን ላይ ዮሐንስ የሞተው ብቻ ሳይሆን የተጸነሰው መስከረም ነው። ሁለተኛ ዮሐንስ የነቢያት መጨረሻ የሐዋርያት መጀመሪያ ነው። ንስሐ ግቡ ያወጀበት። ስለዚህ ይሄ ጳጉሜ በሱ ስም የምናከብረው አብዛኛው ጊዜ ይሄም ጳጉሜ ውስጥ ጸበል የምንጠመቀው በየወንዙ ሄደን የዮሐንስ ጥምቀት ማስታወሻ ነው። ኢትዮጵያውያን ጳጉሜን እንደዛ የምንጠቀምባት ማለት ነው። ምክንያቱም እሱም ጳጉሜ 1 ነው የታሰረው። ያቺ ሳምንቱ የእሱ ማስታወሻ ናት። እንደ የወንዙ የምንታጠበው ሌሊት ሌሊት እየሄድን ማለት ነው ዮሐንስ። ስለዚህ ዮሐንስ ከመስከረም ጋር የተገናኘ ታሪክ ነው ያለው በብዙ መንገድ ማለት ነው። ስለዚህ አንድ ከስሙ፣ ሁለተኛ የተጸነሰውም የሞተውም በዚህ ቀን ስለሆነ፣ ስሙም ፍስሐ ወሐሴት ስለሆነ፣ ደስታ ተድላ ማለት ስለሆነ አባቶች ይሄ ከዚህ ጋራ አንድ ቀን እንዲሆን ብለው የወሰኑት እንጂ
ያው ከአዲስ ዓመቱም ጋራ
የኦሪቱን ወደ ሐዲስ መሸጋገሪያም እኮ እሱ ስለሆነ፣ ድልድይ ስለሆነ።
አዋጅም የዘመኑም አዋጅ የሚታወጅበት ነው። የአዋጅ ነጋሪም የሚባለው ነብይም እሱ ነው።
ልክ ነሽ። አዋጅ ነጋሪም ነው። መስከረም 1 ቀን ነው አዋጅ የሚናገረው በቤተ ክርስቲያናችንም። ያው አባቶች በይበልጥ ያነሱት። በነገራችን ላይ ነገስታትም የኢትዮጵያ ነገስታት የድሮ አዋጅ የሚያውጁት መስከረም 1 ቀን ነው። አዲስ አዋጅ ምን አለ ተብሎ የሚጠበቀው መስከረም 1 ቀን ነው የሚታወጀው። እስረኛ የሚፈታው በምህረት የሚለቀቀው ያኔ ነው። ወታደራዊ ሰልፍ ትርኢት የሚታየው ያኔ ነው። ዘመድ አዝማድም የሚጠያይቅበት ያኔ ነው። እኛ በኢትዮጵያ ድሮ እንግዲህ ጎርፍ ስለሆነ ድልድይ የለም፣ ምን የለም። ስለዚህ ያኔ ስለሆነ የተራርቆ የከረመውም የሚጠያየቀው ያኔ ነው። አዲስ ዓመት ብዙ ነገር ነው የሚደረግበት በኢትዮጵያ። ልክ መባቻ ተብሎ በመጽሐፍ ቅዱስ የሚጠቀሰው የእኛ መባቻ እሷ ናት፣ እሷ ናት። እና ለምሳሌ ይስሐቅና እስማኤል አባታቸውን በዚህ በመባቻ ቀን ለመጠየቅ ሄዱ ይል የለ ኩፋሌ ውስጥ 16 ላይ? እና ያኔ ርብቃ አዲስ ስንዴ ቂጣ ጋገረች ምናምን ይባላል። መጠየቅ ማለት ወላጆች ጋር ይጠየቃል። ሰሜን ኢትዮጵያ ሄደሽ እንደሆነ አሁን ሁል ጊዜ በተለይ የሴትዋ ወላጆች ዘንድ ነው የሚካሄደው እና እሸት ይዘው ይሄዳል። በተለይ ቆላ እሸት ይደርሳል። ደጋዎችና ወይና ደጋ ላይ መስቀል ነው የሚያደርጉት ስለማይደርስ። ቆላ ግን በአብዛኛው ኢትዮጵያ ውስጥ እሸት ተይዞ ወላጅ ይጠየቃል። ጎረቤት ለጎረቤትም ቀድሞ የደረሰለት እሸት ቅመሱ ብሎ ይሰጣል። ስለዚህ ከዛ በፊት ቢደርስም ለምሳሌ ቆላ ነሐሴ ይደርሳል እሸት፣ ግን አይቀመስም። ከእንቁጣጣሽ በፊት፣ ከቅዱስ ዮሐንስ በፊት አይቀመስም። ዝም ብሎ ይቀመጣል። ስለዚህ እረኛ እንኳን አይሰርቅም፣ ክልክል ነው እና ያቺ በናፍቆት ትጠበቃለች ያቺ እለት። ስለዚህ ልክ መባቻው እለት የምናከብረው ኢትዮጵያውያን ድሮ ጀምሮ ማለት ነው። እንዲያውም የኦሪቱ ባህል አንዳንድ ቦታ ላይ ምን ይደረጋል?
በሽታ ከእህሉ ከሰውም ከእንስሳቱም እንዲርቅ፣ አዝመራውን በረዶ እንዳይመታው ተብሎ ከብት ይታረዳል። ይሄ ኦሪት ባህል ይዞ የመጣ ማለት ነው። ማሳ ላይ ይበላል፣ ይጠጣል። እንደዚህ የሚደረጉ አካባቢዎችም አሉ፣ በመስከረም 1 ቀን ማለት ነው። ስለዚህ ከዚህ ጋር የተያያዘ ብዙ ነገር አለ።
እንደው ከዚህ ጋር አብረን ስናይ የእንቁጣጣሽ በዓልን የሴቶች የህፃናትም የወጣቶቹም ነውና በፊትም አሁንም እስካሁን ድረስ ያለው ያው ህጉንና ስርዓቱን ባህሉን ጠብቋል ወይ እርስዎ የሚመልሱት ነገር ይሆናልና አበባዮሽ ተብሎ ከበሮ ይዘው ሴቶች አበባዮሽ እያሉ በየዘመድ አዝማዱ በየጎረቤቱ እያሉ የሚለምኑበት ነውና እንደው ይሄ አበባዮሽ የሚለው ጭፈራና ጨዋታ ከባህላዊ አንጻር እንዴት ነው የሚታየው? ከመንፈሳዊስ አንጻር እንዴት ነው የሚያዩት?
አበባዮሽ ያው የደስታ መግለጫ እንኳን አደረሳችሁ ነው። በተዘዋዋሪ መንገድ አበባ ይዘው እንግዲህ እንግጫ ነቅለው በዋዜማው ይነቀላል። ልጃገረዶች ድሮ መስክ ላይ ለዚህ ተብሎ የተተወ መስክ አለ። ከብት አይገባበትም እንዲበቅል ማለት ነው እንግጫው በደንብ። ስለዚህ ይከለላል በስነ ስርዓቱ። ስለዚህ በዋዜማው ላይ ማታ ላይ ነው ችቦ ይዘው ወንዶች ያጅቧቸዋል። እነሱ ይነቅላሉ። ከዛ በኋላ ያንን ጎንጉነው በአደይ አበባ እንደ መሀልዋ አድርገው የጅብ ጫማ፣ የልጃገረድ ኩል ምናምን የሚባል አበባዎችም አሉ። አብሮ ማጫፈሪያ ማዳመቂያ፣ ግን ዋናው አደይ አበባ ናት። ስለዚህ ያንን ይዘው ይሄም ከኖህ ጋር የተያያይዙታል። ምንድን ነው? እርግቧ ወይራ ብቻ አይደለም እንግጫም ይዛ መጥታለች አብራ። ስለዚህ ያ እንግጫ ነቀላ ከዛ ጋር ያያይዙታል፣ ያን ለማስታወስ ተብሎ ማለት ነው። እና ስንደዶና እንግጫ አብሮ ነበሩ ከወይራ ቅጠሉ ጋር ይባላል። እና ያንንም ከዛ ጋር ነው የሚያያይዙት አባቶች። ስለዚህ ሴቶች ለምን ሆኑ? እርግጥ ወንዶችም የሚሳተፉ ወሎ ለምሳሌ ወንዶችም አብረው ይጨፍራሉ። ግን ወንድና ሴት ቢጨፍሩም ዘፈኑን የሚጀምሩት ሴቶች ናቸው። ግን አሁን የእኛ ሊቃውንት እንደ ፍልስፍና አይነት መልስ ነው። ምንድነው? መሬት ራሷ በሴት ነው የምትጠራው። ስለዚህ ለሴት ቅድሚያ መስጠት አለ። ሌላው ደግሞ አበባየሆሽ አበባ አየሽ ወይ፣ የወር አበባ አየሽ ወይ ማለትም ነው ብሎ ይተረጉሙታል አባቶች። እና ትንሽ ልጃገረዶች ናቸው የሚጠዩት። የወር አበባ የደረሰው ያየሽ ልጃገረድ አትጨፍርም፣ አድጋለች። እና የትናንሾቹ የህፃናቱ ነው። እና አበባየሆሽ ሲባል ወደዛ ተለውጦ ነው እንጂ ከጊዜ በኋላ አበባ አየሽ ወይ ለማለት ነው ብለው የሚተረጉሙ አባቶች አሉ። እና እነሱ የልጃገረዶች በአብዛኛው ጊዜ ይሄ ሻዴና እንቁጣጣሽ እርግጥ እንዳልኩሽ በወሎ አካባቢ አብረው ይጨፍራሉ። ወንዶቹም ሴቶቹም ግራ ጎን ለጎን ሆነው ይጨፍራሉ። ግን በአብዛኛው ሌላ ቦታ ስታይ የሴቶች የልጃገረድ ሆያ ሆዬ ሲሆን መስቀል ደግሞ አብዛኛው ጊዜ ወደ ወንዶች ይሄዳል እንጂ አበባም የሚሰጡት ሴቶች ናቸው። እንኳን አደረሳችሁ ብለው በየቤቱ እየሄዱ ማለት ነው። ለምሳሌ ለዛ ተብሎ ያው ምግብ ይሰጣቸዋል። በአብዛኛው በገጠር በተለይ በእርጎ የተፈተፈተ፣ በቅቤ የተፈተፈተ ለዚህ ተብሎ ለምሳሌ ደቡብ ጎንደር አጎረጎንባሽ ነው የሚሉት እና እንኳን አደረሳችሁ ይላሉ። ወረህ ግባ ይሏቸዋል። ወረህ ግባ ማለት ዙረህ ግባ ለማለት ይመስለኛል። ከዛ ልዩ ምግብ ይሰጣቸዋል ለዛ ዕለት ብቻ ማለት ነው። የተለየ ምግብ ማለት ሌላ ጊዜ የማይሰጠው ለልጃገረዶቹ። አበባው ከዛ በኋላ ምሰሶው ላይ ያስሩታል። ክዳኑ ቤት ክዳንም ላሳር ላይ ይበትኑታል። ያመጡትን አበባ ማለት ነው። እንደገና ወደዛ ሲሄዱም እንደዛ፣ ወደዛ ሲሄዱም እንደዛ፣ ወደ የቤቱ ሲሄዱ ማለት ነው። ስለዚህ የደስታ መግለጫ ስለሆነ አበባ ደግሞ ከሴቶች ጋር ይያያዛል ይላሉ። እንግዲህ ውበትም በሴት ነው የሚገለጸው በአብዛኛው ጊዜ በሌላው ስንሄድ ማለት ነው። ከዛ ጋር የተያዘ ነው ይላሉ ሴቶች የሚሆኑበት።
እንደው አሁን በቅቤና በእርጎ እየፈተፈቱ የሚለውን ነገር አንዳንድ አካባቢ ላይ ደግሞ እዚህም በአዲስ አበባ የተወሰነ ቦታ የገጠመኝ ነገሮች አሉና እንቁጣጣሽ መስከረም 1 ላይ ገላቸውን ከጠዋት ላይ ገላ ምናምን ከታጠቡ በኋላ የፌጦ ፍትፍት የሚበሉት ነገር አለ። እንደው ይሄ ነገር ከሱ ጋር አብሮ መስከረም 1 ላይ አብዛኛውን የፌጦ ፍትፍት ነው የሚበላው።
ይሄ በሁሉም ኢትዮጵያ ነው።
የባህሪው ነው ወይስ እንዴት ነው?
የገጠሩም አሁን ጎንደርም ሂጂ፣ ትግራይም ሂጂ፣ ወሎም ሂጂ፣ ጎጃም ሂጂ ይሄ አለ። ሸዋም ሂጂ፣ ሸዋም ራሱ ሁሉም ቦታ አለ። እንግዲህ ፌጦ በባህሪው አሁን በሳይንስ እንደሚለው ጸረ ባክቴሪያ ነው። ይሄ እንትኖችን የሚገድልና ምን ይደረጋል? ጳጉሜ ላይ ሁሉም ቤት ይታደሳል። በነገራችን ላይ ንጹህ ይሆናል እና እናቶች ነጭ ሽንኩርትና ፌጦ አድርገው ፈትፍተው ጠዋት በባዶ ሆዳችን ያጎርሱናል። ግዴታ ነው። በባዶ ሆድ ቤቱም ይረጫል፣ አካባቢውም ይረጫል በፌጦ። እና በነገራችን ላይ ፌጦ ያረፈበት ዝንብም አያርፍባትም። ያቺ ቦታ ያረፈችባት። ስለዚህ ሌሎቹም ትንኞቹም ተባዮቹም ይቃወማል በባህሪው። እና እንደዚህ ይመስለኛል እንዴት እንዳጠኑት እንጃ። ስለዚህ ከዛ ጋርም የተያያዛለሁ። ሁለተኛ ፌጦ በመጠኑ ሲሆን ለብዙ የአንጀት በሽታዎች መድኃኒት ነው አሁን። ስለዚህ ሌሎች እና የሆድ ተውሳኮችን ይገድላል እና ከነ በሽታ አንሻገርም። አዎ፣ አዲስ ከአዲስ ጤንነት ጋር ለማድረግ ነው እና ይሄ በጎመን በምናምን እንትን የከረመውን እንዲጸዳ ነው ለአዲሱ ብለውና እናቶች እንግዲህ ከልምድ ይሆናል፣ ከድሮም አባቶች ጥበቡን ስለሚያውቁት ይመስለኛል ከዛ የመጣ ነውና አሁንም ድረስ አለ። የተለየ ያየሁት ወልቃይት አካባቢ ጠዋት ልጆች በቅቤና በእርጎ የተፈተፈተ የጤፍ ቂጣ ይሰጣቸዋል እና በናፍቆት ነው የሚጠብቁት። ያቺ በዓመት አንዴ የምትከናወን ናት ይቺ እዛ እነሱ አካባቢ። እርግጥ በተለያዩ ቦታዎች እንደዚህ አይነት የተለያዩ ባህሎች እንዲሁ በየክልሉ በየወራጃው ስትሄጅም የተለያየ ነገር፣ ግን ፌጦ የጋራ ናት፣ የሁሉም የጋራ የምንጠቀም። አዎ። ስለዚህ ሆድ ቤቱ ሳይሆን ቤቱ ብቻ ሳይሆን ሆድም እንዲጸና ነው።
እንደው እዚህ ላይ የአበባዮሽን ጨዋታን ስናይ ማለት ነው፣ ያው ቅድም እርሶም እንደተናገሩት ከጳጉሜ መጨረሻ ወይንም ደግሞ ከበዓሉ ዋዜማ ጀምሮ ነው ወጥተው እየተጫወቱ ያሉትና ይሄ ሃይማኖታዊም ራሱን የቻለ ባህላዊም እሴት ናቸው። እና አሁን በምናየው ሁኔታ ደግሞ ያው ባለፈውም ሆያ ሆዬ ላይ ያለውን ነገር አንስተናል። አሁንም ደግሞ አበባዮሽም ስናይ ገና አሁን ቀድሞ ከበዓሉ በፊት ጳጉሜ ከመግባቱ በፊት ራሱ አበባዮሽ የሚጀመርበት ነገር አለና ይሄንን በዓል ደግሞ ያው ሁላችንም ተጫውተነው ነው ያለፍነው። በየዘመድ ቤቱ፣ በየጎረቤቱ፣ በየቤቱ ነው እንኳን አደረሳችሁ ብለን የምንሄደው። አሁን በየመንገድ ላይ በየታክሲ ላይ ሁሉ የሚደረግ ነገር አለ። እንደው የሃይማኖታዊና ባህላዊ እሴቱንና ታሪኩን ከመጠበቅ አንጻር እንደው እዚህ ላይ የሆነ የሚሉን ነገር ካለ።
አንደኛ በከተማ አካባቢ ያው አበባ ስለማያገኙ መሰለኝ ወረቀት ላይ ስለው ልጆቹም እንደ እንትን ያደርጋሉ። የአበባ ስዕል ስለማያገኙ ይመስለኛል፣ እነሱ አይፈረድባቸውም። ሁለተኛ ወደ ዘመናዊነትም ሲለቅ ያው ትንሽ ይዘቱን ይለቃል። በመሰረቱ ግን እንቁጣጣሽ እንትን የሚሆነው ልክ ዋዜማው የዝግጅት ጊዜ ነው። ልጃገረዶቹ ያው እንዳልኩሽ ግጫ ሲነቅሉ የግድ ይዘፍናሉ፣ ይጫወታሉ። አበባ ስሻ አበባ ስሻ ልበላ ነበር የዱር ውሻ እና አበባ ስሻ በየዱሩ ጓደኞቼ ወልደው ተዳሩ ምናምን አይነት እና አበባየሁ አበባየሁ ብለው ወንዶቹም ያጅቧቸዋል እዛ በማዶ ሆነው ማለት ነው። ግን የሁለት ቀን ናት እሷ፣ ዋዜማውና የዕለቱ ዕለት ነው እንቁጣጣሽ። ሌላ ይሄ ጳጉሜ ጀምሮ የሚሆነው ነገር ከእንትኑ የዘለለ ነው። ዝም ብሎ በተለምዶ የመጣ ነው እንጂ በኢትዮጵያ ባህል መሰረት ሁለት ነገር ያው እንግጫ ነቀላ ዋዜማው፣ እለቱ እለት እንቁጣጣሽ አይቀጥልም። ከዛ በኋላ ያበቃል። እዛ በእለቱ እለት ነው የሚያበቃው እንቁጣጣሽ። ለሚቀጥለው አይሄድም። ሳምንቱን ወይ ደግሞ አይሄድም ማለት ነው። ወይም ወደ እንትና ወደ ጳጉሜ አይጀመርም። ጳጉሜ እንዳልኩሽ አብዛኛው ጊዜ ይሄ በየወንዙ እየሄዱ መጠመቅ ነው። ሌሊት እየሄዱ እሷ ናት የጋራ፣ ሴቱም ወንዱም ሕፃኑ ሁሉ በጋራ ሄደው ወንዝ ይወርዳሉ። እስከ የዕለቱ ዕለት የዋዜማው ዕለት ማለት ነው። የዋዜማው ዕለት በነገራችን ላይ ትግራይ ሆያ ሆዬ አለ። የተወሰኑ አውራጃዎች ወንዶች የሚጨፍሩት ማለት ነው። ሆያ ሆዬ ከደብረ ታቦር ነው የሚጀምረው። ግን ደብረ ታቦር ሲጨፍሩ ለመስቀል ይሄን ያህል ጠላ ወይም አነባብሮ ወይም አምባሻ ይሰጣቸዋል ተብሎ ቀጠሮ ይሰጣል። ስለዚህ ያንንም ወይም ያልደረሱ አዲስም ሊጨፍሩ ይችላሉ። እየዞሩ ያነጉታል ወንዶቹ። ከዛ በኋላ ሌሊት 10 ሰዓት አካባቢ ወደ ወንዝ ይወርዳሉ። ከዛ ያን ወንዝ ታጥበው ይመለሳሉ። ከዛ በኋላ መስከረም በሙሉ ወንዝ መዋኘት ክልክል ነው። ጥቅምት በአገር ቤት ርኩስ መንፈስ አለ ምናምን ይባላል። ብቻ እንትኑ አትዋኝም ዋና።
ገላሽ ልትታጠቢ ትችያለሽ፣ ግን ዋና ክልክል ነው፣ አይፈቅዱም ወላጆች በድሮ ጊዜ ማለት ነው። ስለዚህ የእንቁጣጣሽ ዕለት የግዱ የመጨረሻዋ የጳጉሜ ውሃ መነከሪያም ዕለት ናት፣ ዋዜማዋ ማለት ነው። የዕለቱ ያው ሊነጋጋ ሲል ማለት ነው።
እንደው ይሄንን ነገር እያጠናቀቅ ነው ስንሄድ ከዚህ ጋር አብረን ማንሳት ያለብን ነገር ቅድም ቀደም ብሎ ሲናገሩ ርዕሰ አውደ ዓመት ወይም ቅዱስ ዮሐንስ ብለን የምናከብራት የእንቁጣጣሽ በዓል ናትና የወራቱም የዕለቱም የዓመታቱም መጀመሪያ ናት ለኢትዮጵያ። ከኩሽ ጊዜ ጀምሮ ቀድሞ ከኖህ ታሪክ ጋር አብሮ የተያያዘ ታሪክ ነውና አሁን ደግሞ በምናየው ሂደት በየመስሪያ ቤቱ በየመንግስትም በየሃይማኖታዊ መስሪያ ቤቱም ቢሆን የበጀት መዝጊያ የበጀት መክፈቻ እያልን ሰኔን ዘግተን ሐምሌን ነው የምናመጣውና አዲስ ዓመትና አዲስ ወርን አዲስ ቀንን የምንከፍትበት መስከረም ከሆነ ይሄ ነገር እንደው ዝም ብለው ከዚህ ጋር ተያይዞ ሐምሌ ጋር የበጀት መክፈቻና እቅድ ማጽደቂያ ለምሳሌ 2009 ዓመተ ምህረት ያሁኑ ያለንበት ዓመተ ምህረት የጸደቀው ለ2010 ሐምሌ ላይ ነው 2009 እና አመቱ መጀመሪያ ደግሞ የምንለው መስከረም ወርን ነው፣ መስከረም 1ን። እንደው እዚህ ላይ ሆነ የሚሉን ነገር ካለ።
እንዲያውም ይሄ ሰሞኑን በመንግስት የሚደረግ አንድ ጥሩ ጅምር አለ። ይህቺ የሚሌኒየም 10ኛ ዓመት ማበቂያ አድርጎ ይህቺ የሰሞኑ የጳጉሜ ሰሞን የአንዳንዷ ቀን ለአዲስ ዓመት ዝግጅት ልዩ ዝግጅት የሚደረግ አለና አሁን ወደ ድሮ ብንመለስ ነው የሚሻለው። ምክንያቱም ኢትዮጵያ የራሷ የቀን አቆጣጠር ያላት፣ የራሷ ፊደል ያላት ምናምን ስንል ሁሉም ስንጠቅስ ከራሳችን ነው መሄድ ያለብን። አንዳንድ ጊዜ የራሳችን እያለን እንበደራለን። አሁን በጀት መስከረም 1 ቀን ነው መሆን ያለበት። ምክንያቱም አዲስ ነዋ። ቅድም እንዳልነው ሹመትም ሽረትም እንደ ድሮ ነገስታት ቢሆን፣ ፓርላማም ቢከፈት ያን ቀን ያን ሰሞን ቢሆን፣ መስከረም መጀመሪያ ቢሆን የድሮ ታሪካችን ጋር እናያይዛለን። እንግዲህ ታሪክ አለን ስንል ከነሙሉ እንትኑ ነው መያዝ ያለብን፣ ከነሙሉ ይዘቱ ነው መያዝ ያለብንና እንዲያውም ዘመን መለወጫ በተለየ ድምቀት ነው መከበር። ሌላው ቀርቶ ዘመን ተለወጠ የምንለው በእኛ አቆጣጠር መሆን አለበት። አሁን 6 ሰዓት አይደለ ርችት የሚተኩሱት? 6 ሰዓት ብሎ በእኛ ሰዓት አቆጣጠር የለም። ስለዚህ እኛ ከጠዋቱ 12 ሰዓት የቀንና የምሽት የምንለውጥበት የራሳችን ስርዓት አለ። ስለዚህ 6 ሰዓት ላይ ንጋት ነው እንጂ ድሮ መድፍ የሚተኮሰው 6 ሰዓት አይደለም። አሁንም ስለዚህ ለምንድን ነው 12 ሰዓት መድፍ የሚተኮሰው? ያን ሰዓት ስለሆነ ነው ማብሰሪያው። ስለዚህ ርችት 6 ሰዓት ብሎ የፈረንጅ ነው፣ የኛ አይደለም። እኛ እርግጥ ችቦ ነው የምናወራው፣ ርችት መሆኑ ችግር የለውም። ዘመናዊ ችቦ ነው፣ ወደ ዘመናዊ መለወጥ ሊሆን ይችላል። ግን ሰዓቱ መሆን ዘመን ተለወጠ የሚለው በራሳችን ዘመን አቆጣጠር ነው። አሁን እኮ ፈረንጆቹም ወደኛ እየመጡ ነው። የኛ ትክክል መሆኑ እያመኑበት ነው። የኛ ዘመን መለወጫ እኮ ትክክል መሆኑ የሚታወቀው ተፈጥሮ ራሱ ነው የሚመሰክረው። ተፈጥሮ ራሱ ነው የሚመሰክረው። ውሃው ይጠራል፣ መሬት አብራ ነው የምታከብረው። ተፈጥሮ አብረው ነው የሚያከብረው። እንስሳትም ነው የሚያከብሩት። ለምሳሌ የማይበሩ የነበሩት እነ ጭልፊት ክረምት፣ እባብ ራሱ፣ ሌሎቹ በራሪ ነፍሳት፣ ወፎች ሁሉ ከመስከረም ጋር ነው የሚወጡት። እንቁራሪቱም ከተደበቀችበት አሳም የሚወጣው መስከረም ነው። ይሄ እግዚአብሔር አብሮ ያስተካከለው ነው እና ክረምት የማይታዩት አዕዋፋት የሚታዩት፣ እንስሳት የሚንቀሳቀሱት፣ መሬት ራሷ አምራት አጊጣ የምትታየው በመስከረም ነው። ስለዚህ ተፈጥሮ ራሱ ይመሰክርልናል። እግዚአብሔር በአደይ ምልክት ሰጥቶናል፣ የኛ መሆኑን ለኢትዮጵያውያን ማለት ነው። ሌላ ዓለም ለምን አልተገኘም? ስለዚህ የኛ ትክክል ለመሆኑ እነሱ ራሳቸው ይገባቸዋል። አሁን እያመኑ ነው ብዙዎቹ ፈረንጆች፣ እነዚህ astronomers የምንላቸው፣ የስነ ፈለክ ሊቃውንት የምንላቸው ወደኛ እየመጡ ነው፣ ትክክለኛ የኛ መሆኑን ማለት ነው። የኛ አቆጣጠር ትክክለኛ መሆኑ ከተፈጥሮ ጋር ከእግዚአብሔር ጋር አብሮ የመጣ መሆኑ። ስለዚህ ይሄ ሁሉ እያለ የኛም ከበጀቱ ጀምሮ ብቻ ሳይሆን ሁሉም ነገር አዲስ ዓመት መጀመር ያለበት በአዲስ ዓመት፣ ሁሉም መንግስት ማድረግ ያለበት በዚህ ነው፣ የራሱን ማለት ነው።
እሺ፣ እንግዲህ መምህር ያው ጥሪያችንን አክብረው እዚህ ድረስ ተገኝተው ብዙ ነገሮችን አስተላልፈውልናልና መጨረሻ ላይ በዓሉንም አስመልክቶ ለተመልካቾቻችን ማስተላለፍ የሚፈልጉት መልእክትና እንኳን አደረሶት የሚለውን።
እንግዲህ ለሁሉም የኛ እዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ለሚከታተሉ ለሁሉም ኢትዮጵያውያን መጀመሪያ እንኳን በሰላም ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገረን። እንግዲህ ማርቆስ አንበሳ ነው፣ ጀግንነት ነው። አሁን አዲስ ዓመት በአዲስ መንፈስ፣ በጀግንነት መንፈስ፣ ብንቀበለው ትዝ ይለኛል። በሁሉም በተሰማራንበት መስክ ጠንካራ ውጤት የምናስመዘግብበት ዓመት እንዲሆን፣ ደግሞ በተለይ ዘመን ማርቆስ ከኛ ጋር ይስማማል። እኛ ለብዙ ሺህ ዘመናት ዓመታት አንበሳ አርማችን ሆኖ ቆይተዋል። ከሱ ብቻ ሳይሆን ከዛ በፊትም እንደ አርማችን ሆኖ የቆየ ነው። በአንበሳ እናምናለን። እኛ እናምናለን ስንል እናመልካለን ሳይሆን የጀግንነት ተምሳሌ ተደርጎ ስለሚወሰድ ነው። የአራዊቶቹ የእንስሳት የዱር እንስሳት ንጉሥ ተደርጎ ስለሚወሰድ ነው ይሄ። አዎ፣ እና ብዙ ነገር አለና ከዛ ጋር ስለሆነ ነው። ሁለተኛ ይሄ ዘመን መለወጫ ስናከብር ባህላዊውም ሃይማኖታዊውም መሰረቱ ሳንለቅ፣ ትውፊታችን ሳንለቅ መሆናት በተለይ ወላጆች ለልጆቻችን ማውረስ አለብን ከነ ምክንያቱ እና ዝም ብሎ በእቅድ ብቻ ሳይሆን በተግባርም የንስሐ ጊዜ ነው ዘመን መለወጫ ለኢትዮጵያውያን። ዮሐንስ ንስሐ ነው የሰበከው። ስለዚህ ያለፈውን በደላችን ኃጢአታችን በንስሐ አጥበን የምንሸጋገርበት ነው። በውሃ ብቻ ታጥቦ አይደለም። አብሮ በደልንም ኃጢአትንም ሁሉንም ነገር እርግፍ አድርገን በአዲስ መንፈስ የንስሐ ዘመን ብለን የምናውጅበት ነው ይሄ ዘመን። ስለዚህ እንዲሁ እንቁጣጣሽ ብቻ አዲስ ልብስ ለብሶ መሄድ ሳይሆን ውስጣችንም አድሰን ወደ ንስሐ ገብተን ኃጢአትን ትተን የጽድቅ መንገድ የምንከተልበትን በዓል ነው በእኛ በኢትዮጵያውያን እና አባቶቻችን ያወረሱን ይሄ ነው። ስለዚህ ደግሞ ዘመን መለወጫ ሲባል መንግስትም በልዩ ትኩረት ቢያከብረው ደስ ይለኛል። አሁን ለምሳሌ አሸንዳ ይከበራል፣ ሌሎችም ይከበራሉ። በየአካባቢ የተወሰኑ አካባቢዎች የሚከበሩ ናቸው። እነዚህ ግን በመላ ኢትዮጵያ የሚያስተሳስር ይሄኛው በዓል ነው። ሁሉንም አዲስ ዓመትና ትልቅ ትኩረት ቢሰጠው፣ መገናኛ ብዙኃን ለዚህ ትኩረት ቢሰጡ፣ ምክንያቱም አንዱ አስተማሪ እነሱ ስለሆኑ ማለት ነው። እንደዛ ቢሆን ደስ ይለኛል። ስለዚህ ይሄ አዲስ ዓመት ስንል ሁሉም ምናችን ታድሰን ስለሆነ መሻገር ያለብን ሁሉም ትኩረት መስጠት ያለበት ይመስለኛል። ይሄን ለማስተላለፍ።
እሺ መምህር እናመሰግናለን። እንግዲህ ተመልካቾቻችን ከመምህር ካህሳይ ጋር አዲስ የአውደ ዓመት መንፈሳዊና ባህላዊ እሴቱ ምን እንደሆነ ይሄንን ያህል ተነጋግረናል። እንግዲህ ዘመኑን የሰላም፣ የፍቅር፣ የንስሐ ሕይወት እንዲያደርግልን። ወስብሐት ለእግዚአብሔር።